ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 17 ቀን 2015 ዓ.ም ዕለታዊ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ጀማል ሰይድ አብሬያችሁ ቆያለሁ። በቀጥታ ወደ መረጃዎቹ እናመራለን። መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት ይኖርበታል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ አስታወቀ። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት እየተጠቀመባቸው ነው ሲል የኢትዮጵያ መንግስት ገለጸ። በኢትዮጵያ መንግስት በአሸባሪነት የተፈረጀው ኦነግ ሸኔ በተለያዩ ጊዜያት በኦሮሚያ ክልል በሚፈጽመው ጥቃት ለመፈናቀልና ለሞት የሚዳረጉ ንጹሐን ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መሄዱ ይነገራል። አሸባሪ ቡድኑ ባለፈው ሰኔ እንደ አዲስ ጥቃት መክፈቱን ካሳወቀ ጀምሮ በሺዎች የሚቆጠሩ ሰዎች ከኦሮሚያ ክልል መፈናቀላቸውን የተባበሩት መንግስታት ድርጅት ከሰሞኑ አስታውቋል። ከቅርብ ጊዜ ወዲህም ከአማራ ክልል ይነሳሉ የተባሉ ታጣቂዎች በንጹሐን ላይ እንግልት እንደሚፈጽሙ በመገለጽ ላይ ይገኛል። ይህን አስመልክቶም የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ምሽት ባወጣው መግለጫ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡምሮ ወረዳ በንጹሐን ሰዎች ላይ ግድያ መፈጸሙን ገልጿል። ኢሰመኮ በመግለጫውም በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን አስታውሶ በአካባቢው ንጹሐንን ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸው እጅግ አሳሳቢ መሆኑን ገልጿል። በዞኑ በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቲ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ እየተባለ በሚጠራው እንዲሁም በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች የተገደሉ መሆኑ ታውቋል። እንዲሁም የግል ንብረትና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰባቸው መረጃዎችና ማስረጃዎች ያሳያሉ። የኢሰመኮ ዋና ኮሚሽን ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስታት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ በድጋሚ አሳስበዋል። በአሁኑ ወቅት በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉድሮ ወለጋ ዞንን ጨምሮ የኦነግ ሸኔ ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይቷል። በተለይ ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸውም ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉ ሲሆን በርካታ ኦሮሞዎችም በታጣቂዎች በተፈጸሙ ጥቃቶች ተገድለዋል። መንግስትና ከጥቃቶቹ የተረፉ የአካባቢዎቹ ነዋሪዎች የበርካቶችን ሕይወት ለቀጠፉት ጥቃቶች ኦነግ ሸኔን ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይቷል። በተከታታይ በተፈጸሙ ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በአስር ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት እየተጠቀመባቸው ነው ሲል የኢትዮጵያ መንግስት አስታወቀ። በሰሜን ኢትዮጵያ የሚካሄደውን ጦርነት ተከትሎ በርካታ ዜጎች ከመኖሪያ ቀያቸው ለመፈናቀል ተገደዋል። ከቤት ንብረታቸው የተፈናቀሉ ዜጎችንና በጦርነት ምክንያት ለጉዳት የተዳረጉ ዜጎችን ለመርዳት ዓለም አቀፍ ተቋማት በትግራይ ክልል የሰብአዊ እርዳታ በማቅረብ ላይ ይገኛሉ። ህወሓት የዓለም ምግብ ፕሮግራምና የተባበሩ መንግስታት ድርጅት ተሽከርካሪዎችን ታጣቂዎችን ከቦታ ቦታ ለማንቀሳቀስ እየተጠቀመባቸው ነው የሚል ተደጋጋሚ ክሶች ሲቀርቡበት ቆይቷል። ድርጅቱ ሶስተኛ ዙር ጦርነት ከመጀመሩ ከቀናት በፊት በትግራይ ክልል ከሚገኘው የዓለም ምግብ ፕሮግራም ግማሽ ሚሊዮን ሊትር በላይ ነዳጅ በመውሰዱ የሰብአዊ እርዳታን በክልሉ ለማቅረብ እንደተቸገረ የዓለም ምግብ ፕሮግራም አስታውቆ ነበር። እሁድ መስከረም 15 ቀን 2015 ዓ.ም የህወሓት ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ ላይ የኢትዮጵያ መንግስት በድሮን የዓለም ምግብ ፕሮግራም ተሽከርካሪን እንደመታ አስፍሯል። እንደ ቃል አቀባዩ ገለጻ የሰብአዊ እርዳታ ጭኖ ሲጓዝ የነበረ ተሽከርካሪ ከሽሬ እንደስላሴ ወደ ዛና በመጓዝ ላይ እያለ ባህራ በተባለ ቦታ ላይ በመንግስት የድሮን ጥቃት ደርሶበታል። በጥቃቱም የተሽከርካሪው ሹፌርና ሌሎች ተጓዦች ላይ ጉዳት መድረሱንም አስታውቋል። ሮይተርስ የዜና ወኪል ደግሞ ከዓለም ምግብ ፕሮግራም ቃል አቀባይ አገኘሁት ባለው መረጃ በሰው አልባ አውሮፕላን ወይም ድሮን ጥቃት በድርጅቱ አሽከርካሪ ላይ ጉዳት አጋጥሟል። በድሮን ጥቃቱ በተፈጠረ ፍንጣሪ የዓለም ምግብ ፕሮግራም ሰራተኛ በሆነ አሽከርካሪ ላይ ጉዳት መድረሱንና በተሽከርካሪው ላይም ቀላል ጉዳት ማጋጠሙን ቃል አቀባዩ ለሮይተርስ ተናግሯል። የመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት ባወጣው መግለጫ ደግሞ ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲል ከሷል። ጽሕፈት ቤቱ በመግለጫው መንግስት አሸባሪ በሚል የሚጠራው ህወሓት የሰብአዊ እርዳታ ማመላለሻና ሌሎች ተሽከርካሪዎችን የዓለም ምግብ ድርጅትና የተባበሩት መንግስታት ድርጅት አርማ በመቀባት የጦር መሳሪያና ተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ ነው ብሏል። ስለዚህም የእርዳታ ድርጅቶች የሚጠቀሙባቸውን ተሽከርካሪዎች ለቡድኑ ጥቅም አለመዋላቸውን እንዲያረጋግጡ አሳስቧል። መግለጫው ጨምሮም አሁንም የሀገርን ህልውናና የዜጎችን ደህንነት ለማስከበር መንግስት የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶች ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል ብሏል። ቡድኑ ከዚህ በፊት የእርዳታ ተሽከርካሪዎችን ለጦርነት ዓላማ እንዲሁም እርዳታውንም ለታጣቂዎች ግብዓት ሲያደርግ ነበር በማለት ዓለም አቀፍ ተቋማት ይህ እንዲያስቆሙ መንግስት ተደጋጋሚ ጥሪ ማቅረቡንም መግለጫው አስታውሷል። የተከበራችሁ የቦርከና ቲዩብ ተከታታዮች፣ የዛሬዎቹ መረጃዎቻችን እነዚህ ነበሩ። ሰላም።